እንደሚታወቀው እንግዲህ ሁላችንም በቶፊቅና በሶፊ አንድነት ሁላችንም ተደስተን ነበር። ከብዙ ወራት ከብዙ ጊዜያት በኋላ፣ ከመጣላት፣ ከመለያየት፣ ከመራራቅ በኋላ ዓይንህን ላፈር ዓይንሽን ላፈር እንዳላይህ እንዳላይሽ ተባብለው በጣም ረዥም ጊዜ ቆይተው ነበረ። ቶፊቅም በራሱ በግሉ በጣም ብዙ ያሳለፈው መከራ ነበረ። ሶፊም በራሷ ያሳለፈችው ነገር ነበረ። ብቻ ሁለቱ ከተለያዩ በኋላ ለቶፊቅም ቀላል አልነበረም፣ ለሶፊም ቀላል አልነበረም። በየግላቸው ግን ያው ህይወት ነበራቸው ለማለት ይከብዳል። ብቻ ችግር ነበረ በውስጣቸው፣ የሆነ በጣም አሳሳቢ ደረጃ ላይ ነበሩና በአጭሩ ግን እንደ አዲስ እንግዲህ በነገራችን ላይ ማሪያና በጣም በጣም ምርጥ ጓደኛ ናት። ከዚህ በፊት በእሷ ምክንያት ብዙ ታምቷል፣ ብዙ ነገር ተብሏል፣ ብዙ ነገሮችን በእሷ ላይ ብዙ ሰዎች ብዙ ነገር ሲያወሩባት ነበር፣ ከጀርባዋ ሲሰድቧት ነበር፣ ሲያንቋሿት ነበረና ያን ነገር ሁሉ ግን አልፎ ዛሬ ላይ እንግዲህ ለሶፊም ጓደኛዋ ነበረች፣ ለቶፊቅም እንደዛው። ብቻ ዛሬ ውለታ ውላላቸው እንዲታረቁ አንድ ላይ እንዲሆኑ ሶፊ በጭራሽ አልፈልግም ብላ ነበረ። ነገር ግን ያው በመሀላቸውም አንድ ሴት ነበረች። በነገራችን ላይ ያው አሁን ላይ የለችም። ከአህሙ ጋር ስትሰራ የነበረችው ልጅ ጋር አብሮ ቪዲዮ ይሰሩ ነበር። አብሮ ብቻ ጊዜ ሲያሳልፉ ነበር ከቶፊቅ ጋርና አብራት በልታ አብራት ጠጥታ ጓደኛ የምትላት ልጅ እንግዲህ ብዙ ነገሮችን ብቻ ያለፈውን ነገር ብናወራ ብዙ ነው። ብዙ ታሪክ ነበረው፣ ብዙ ታሪክ አለ ያለፈና ያ ነገር ሁሉ አለቀ፣ በቃ ይቅር ተብሎ። በነገራችን ላይ ቶፊቅና ማሪያና በስደት ነው የሚተዋወቁት። እዚህ ለዩቲዩብ ብለው ወይ በዩቲዩብ አጋጣሚ ወይ social media ላይ ምናምን አይደለም። ስደት ላይ እሷም በስደት በነበረችበት time እሱም በስደት በነበረበት time እና ብዙ ጥሩ ጊዜያትም ብዙ ከባባድ ጊዜያትንም አሳልፈው እሱ ቀድሞ አስገባ የዩቲዩብ እንግዲህ ዩቲዩብ ላይ በጣም ፈመሰ ምናምን፣ ከዛ እሷን መጣች። በጣም ደስ የሚል ጊዜ አሳልፈው ነበር። በመሀል ደግሞ የነበረውን ነገር አይታችኋል ምናምን። በዛ ምክንያት እንግዲህ ብቻ የሆነ ቋሚ የሆነ ነገር አልነበራቸውም። ባጭሩ ቶፊቅ ጋም ስህተት ይኖራል፣ ሶፊ ጋም እንደዛው ምናምን። ብቻ በተለይ በጣም ቶፊቅ አስቸጋሪ ልጅ ነበረ። ከዛም እዚህም ሴት ጋር ነበር የሚለው። ሶፊ ደግሞ ይሄ ነገር በጣም አሳስቧት፣ አስጨንቋት፣ አስቸግሯት ነበረና ሁሉን ነገር ሁሉ ጥላ ስደት ልትመለስ ነበረ። ያ ነገር ደግሞ የማዳም ቅመሞች ስለሆነ የምንከታተላት አይሆንም፣ ስደት ተመልሰሽ ምን ሊገጥምሽ እንደሚችል እናውቃለን። ስለዚህ ይቅርብሽ፣ እዛው ሁኝ ብለን ሁላችንም መክረናት፣ ወቅሰናት፣ ሰድበናት እንግዲህ ተረጋግታ ኢትዮጵያ እንድትቀመጥ አድርገናታልና ብቻ ባጭሩ ተውፊቅ ያው የነበረበትን ሁኔታ ታውቃላችሁ። እንደ አዲስ እንግዲህ ፍቅሩን ይቅርታዋን ለማግኘት እንግዲህ ሞክሯል። ይቅርታዋንም አግኝቶ ጥሩ ደስ የሚል ጊዜያት አሳልፈው በመሀል ግን አንድ ሰው እንግዲህ የእነሱን ህይወት ለመበጥበጥ ወይ ደግሞ የእነሱ ደስታ የማያስደስተው ሰው ልበል የራስ ወዳድ የሆነ ሰው እንግዲህ መጧል። ይሳቅ እንግዲህ እስከ ዛሬ እስከምናውቀው ድረስ በነ አብርሽ ሩታ ምናምን እናውቀዋለን። ደስ የሚል ጊዜያትን አሳልፈዋል። ከተመልካች ጋር በጣም ቅርብ ነበረ። ቲክቶክ ላይ ያለ ዩቲዩብ ላይ መጥቷል በደንብ በቃ ነበረና አሁን ላይ ግን መልካምነቱ ሳይሆን መልካምነቱ ሙሉ በሙሉ ጠፍቶ ሌላ ሰይጣን ሰው ሆኖ ነው ተቀይሮ የመጣውና እነዚህ ልጆች እንግዲህ ደስታቸውን አጣጥመው ሳይጨርሱ ሶፊን እያስፈራራት ዛቻና ማስፈራሪያ እያደረሰባት ይገኛል። ለምንድን ነው በዚህ ልክ እሷን ቤቷ ድረስ ሄዶ አልወጣም ብሎ በጣም አስቀያሚ ቃል ነበር ሲናገር የነበረው። አወራሩ በጣም የተመነጫጨቀ በጣም የወረደ ንግግር ነው ሲናገር የነበረውና በዚህ ልክ ምንድን ነው ቦታ ሊሰጠው የቻለው? የቶፊቅና የማሪያና ይቅርታ የሶፊ አንድ መሆን ምንድን ነው በዚህ ልክ ሊያንገበግበው የቻለው? እስከዛሬ ቁጭ ብሎ የነበረው ሰውዬ ዛሬ ላይ በዚህ ልክ ለምንድን ነው እንዲህ ሊሆን የቻለው የሚለውን ነገር ሶፊ በጣም ከባድ ሁኔታ ላይ ከባድ አጣብቂኝ ውስጥ ናትና ድጋሚ ማልቀስ አልፈልግም፣ ድጋሚ ደካማ መሆን አልፈልግም እያለች ነው የምትገኘው። ግን ገና ከቶፊቅ ጋር ከመጀመሯ እንግዲህ በጣም ብዙ ከባባድ ነገሮች ከፊቷ እየመጡ ይገኛሉ። ደስታዋን አጣጥማ መጨረስ አልቻለችም ባጭሩ ማለት ነውና ምንድነው የተፈጠረው ነገር የሚለውን ነገር እኔ ቶፊቅና ሶፊ በመታረቃቸው እግዚአብሔርን ነው የምላችሁ በጣም ደስ ብሎኛል። መለየትም የሌለባቸው ልጆች ነበሩ። ግን ቶፊቅ በሰዓቱ በጣም ያናድድ ነበረ። ሶፊ በጣም ታሳዝን ነበር። ሴት ናት ግን ሴት ከሴት ላይ ሴት ከሴት ላይ ሴት ነበር የሚደራርበው። ይሄ ልጅ ንጹሕ ሊሆን ይችላል እኮ ግን የሚታየው ነገር በጣም የሚያሳስብ የሚያስጨንቅ የሆነ ለሚስት ለምትባል ሴት ለአንድ ሴት ወይ ደግሞ ፍቅረኛ ነው ብላ አስባ አምና የምትቀመጥ ሴት እዚህ ጋር ያንን ነገር በምታይበት ጊዜ ትረበሻለች እና በዛ ምክንያት ቶፊቅን ስንወቅሰው ነበረና አሁን ላይ ግን ይቅርታዋን ለማግኘት ይቅርታ ብሎ ጥፋቱን አምኖ ትልቅ ሰው ነኝ ብሎ ሁሉን ነገር አስተካክሎ ጊዜ አስተምሮት እድሜው አስተምሮት በቃ ህይወት አስተምሮት ተመልሶ መጥቶ ነበረ። ድጋሚ እንግዲህ ይሄን ነገር ከሶፊ ጋር ከጀመረ በኋላ ወይ ደግሞ እንደ አዲስ ፍቅራቸው ከመጣ በኋላ እንግዲህ ይሳቅ መጥቶ ቶፊቅን እየተማታ ነበረ። ወይም ደግሞ ቶፊቅና ሶፊ አንድ ላይ እንዲሆኑ አይፈልግም ባጭሩ ማለት ነው። እንግዲህ ህይወት አንዳንዴ እንደዚህ ነው። በመሀል gap ሲፈጠር ከባድ ነው። በእርግጥ እኔ ሙሉ በሙሉ በኢሳቅ አልፈርድም፣ ግን በዚህ ልክ ተመነጫጭቆ የሆነ አመነቃቅሯት የሆነ ክብሯን ዝቅ አድርጎ በዚህ ልክ እየተቆጣ እየጮህባት ምንም መብት የለውም። ሲጀመር ይሄን ቀጥታ ወስዶ ቂሊንጦ መክተት ነው። ባለጌ ስርዓት የለውም። ሲጀመር የሆነ ነገር ሊኖር ይችላል። በቃ ሶፊ ከቶፊቅ ጋር ከተለያየች በኋላ ህይወቷ በጣም ከባድ ነበረ። ስደት መሄድ ፈልጋ ነበር። በዙሪያው ያሉ ሰዎች ሁሉ እንዳለ ከድተዋት ነበር። ብቸኛ ነበረች። ማንም አልነበራትም። እና ምናልባት ያ ሁሉ ጊዜ ስትቆይ ቶፊቅም አብሯት አልነበረም። እንደምታውቁት እሱ ጋር የተለያዩበት መንገድን በጣም የሚያስጠላ ነገር ነበረ እና ሰው አስፈልጓት ከእሱ ጋር ሆና ሊሆን ይችላል። ለሆነ ጊዜ አብሮ ነበር ማለት ነው። ግን ያ ማለት ደግሞ የተዋደደ የተፋቀረ የተዋደደ ሁሉ ይሞሸራል ማለት አይደለም። አንዳንዴም እኮ ጥግ ድረስም እየተዋደዳችሁ እየተፋቀራችሁም እኮ ላትሞሸሩ ትችላላችሁና በድንገት እንግዲህ አያችሁ በመሀል ክፍተት ሲፈጠር ፍቅረኛችሁ የምትወዱ ሰው ጋር ስትጣሉ፣ ስትጨቃጨቁ ወይ አንዳችሁ ጥላችሁ ስትሄዱ በመሀል ብቻ ክፍተት ሲፈጠር የሚገባው ሰው ብዙ ነው። የማንወጣው ችግር ውስጥ እንገባለን። ለወደፊት ህይወታችን መሰናክል ይሆናል። ያንን በአብርሽና በሩታ ህይወት ብዙ ነገር አይቻለሁ። በተለይ በአብርሽ ህይወት ማለት ነው። አብርሽ መጀመሪያ ጀማምሮ የተወው ነገር ነበረ። ትቶት ሌላ በቃ ደስ የሚል ህይወት ደስ የሚል life ላይ እያለ የድሮ ማንነት የሚያውቁት በዛ ማንነቱ የሚያውቁት ሰዎች አንዴ እንደዚህ ያለ አንዴ እንደዚህ አድርገኛል እያሉ ኮተታቸውን አይታችኋልና ያ ነገር እንግዲህ ሶፊ ላይም ገጥሟታል። ያ ማለት እንግዲህ በመሀል ከቶፊቅ ጋር በተለያየች ጊዜ ማንም ባልነበራት ሰዓት ሰው ያስፈልጋት ነበረ። ከኢሳቅ ጋር እንግዲህ የሆነ ነገር ነበራቸው መሰለኝ። ያን ነገር እሷ አላመረረችውም። የምትወደው የምትጠብቀው የነበረው እንግዲህ እንደምታውቁት ቶፊቅን ነበረ። በልቧ አላወጣችውም። አብሮ የሆነ አብሯት ባይቀጥልም አብሯት ባይሆንም አብረን እንሆናለን ብላ ባታስብም ግን ውስጧ በቃ ልቧ ውስጥ እሱ ነበረ። ሌላ ሰው ማስገባት አልቻለችም። እና ሲመጣላት ላጥ ብላ ወደምትወደው ሄደች፣ ወደሚወዳት መጣች አይደል? ክፋት የለውም። እና ኢሳቅ ደግሞ እንዴት እንደዛ ይሆናል? በችግርሽ ጊዜ አብሬሽ ቆይቼ አሁን እሱን ስታገኝ እንዴት ጥለሽኝ ትሄጃለሽ? እንዴት እርግፍ አድርገሽ ትተይኛለሽ? ነው እያላት የሚገኘው። እሷ ደግሞ በስርዓት እናውራ፣ እኔ ምንም የገነነ ወይ ደግሞ የተካበደ ነገር የተካበደ ግንኙነት በጣም ከፍ ያለ ግንኙነት እንደሌለ ነው የማውቀው ብትለው ሊረዳት ሊሰማት ፈቃደኛ አይደለም። በጣም ይፎክራል፣ በጣም ይዝትባታል። አይኑ ራሱ ሲያስፈራ እግዚአብሔርን በጣም የሚያስጠላ ቃል ነው እያወጣባት የሚገኘውና እች ልጅ በጣም ታሳዘናለች። ግን ስርዓቱን ያዝ በቃ ቶፊቅ በጣም ከባድ ችግር ከፊት ተጋፈጥ። ሶፊም እንደዛው አንድ ከሆናችሁ እግዚአብሔርን ማንም ሰው ቢጮህ ቢለፈልፍ ማለት ነው ምንም አያደርጋችሁም። እግዚአብሔርን እኔ በፍቅር መሀል የሚገባ ሰው በቃ መቀስ ነው። አሁን አንቺ ደካማ ከሆንሽ ወይ ደግሞ እንደዚህ ነው እንደዛ ነው እያለ አሁን በእርግጥ የሆነ ወረቀት ሰጥቷታል። ይህንን ነገር በቃ ወደ እኔ እንደምትመለሽ አውቃለሁ አላት። በቃ ይህንን ነገር ስታይ ምን ማለት እንደሆነ ብሏታል። እና ምንም ሊያመጣ አይችልም። የእውነቴን ነው። ምንም ልትፈሪ አይገባም። ባደረግሽው ነገር ልትጸጸች አይገባም። የአንገትሽን ልትደፊ አይገባም። ድጋሚ ልታለቅሽ አይገባም። ቀና በይ። የሚወድሽ ሰው አጠገብሽ ነው አለልሽ። በቃ የኔ ነሽ ብሎ የመጣ ይሆናል አይደለ? ስለ አንቺ የሚጨነቅ ስለ አንቺ የሚያስብ ሰው አለና ያንን ሰው ማሰብ ነው ያለብሽ። ራስሽን ነው ማሰብ ያለብሽ። ይሄ መጦ ደነፋ ወጣ ወረደ ምንም ነገር አያደርግሽም፣ ምንም አያመጣም። ሲጀመር አንቺን ለማስፈራራት የተጠቀመው ነገር ነውና እኔ ደስታሽን ነው ማየት የምፈልገው፣ መጨረሻሽ አምሮ ነው ማየት የምፈልገው። እና ይሄ ነገር ብቻ ጥሩ አይደለም ብዬ ነው የማስበው። ምንም በቃ የሆነ የፈለገ ነገር ቢሆንም እሱን ማመን መስማት የለብሽም፣ በሱ መሸበር የለብሽም። ቶፊቅንና ቶፊቅን ከያሽ ከሰማሽ ከፈጣሪሽ በታች በቃ ሌላ ማንም ሰው አያስፈልግሽም በህይወትሽና አደራ ምልሽ ነገር እንዳትሸነፊ፣ እጅ እንዳትሰጪ። ብዙ ተንኮለኛ ሰዎች አሉ። ይሄ ልጅ የምርም በዚህ ፍጥነት ፍቅር ይዞታል ለማለት ከባድ ነው። ግን ይሄ ፍቅር አይደለም። ፍቅር የያዘው ሰው ያንቺን ደስታ ነው የሚመኘው። የእውነትም እንኳን ፍቅር ይዞት ቢሆን፣ አንቺን በጣም እየወደደሽ ቢሆን ላለማጣት ሲል ብዙ ነገር ሊያደርግ ይችላል። ግን በዚህ ልክ አንቺን ignore እያደረገ፣ በዚህ ልክ እየተበሰጫጨብሽ፣ በዚህ ልክ እያስፈራራሽ፣ በዚህ ልክ እንደ እቃ እየቆጠረሽ ነይ ሂጂ፣ ነይ ይህን አምጪ፣ ውሰጂ፣ ግቢ፣ ውጪ እያለሽ የሚሆን ከሆነ እልህን የያዘው እግዚአብሔርን ነው የምልሽ። አንቺን ለመጉዳት ሆን ብሎ ነው የተነሳው ይሄ ልጅ። ምንም ፍቅር ኖሮበት አይደለም። ግን እኔ በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ለሁላችንም የሆነ ፍቅረኛ ይዘን እስከሆነ ጊዜ አብረን ቆይተን የሆነ ሰዓት ላይ አለመግባባት ሲፈጠር ወይ በሱ በኩል ወይ በእኛ በኩል አለመግባባት ሲፈጠር ቀድመን ተስፋ መቁረጥ የለብንም። ቀድመን ሌላ ህይወት ውስጥ መግባት የለብንም። ቀድመን እዚህ ያለው ልባችን የተሰበረውን ወይ ደግሞ አዝነን ተከፍተንበት የነበረውን ነገር መጠበቅ አለብን። ለራሳችን ጊዜ መስጠት አለብን። ዘለን እዛ ፍቅር እዚህኛውን ብኝ ካለኝ ከዛኛው ሄዳለሁ ብለን የምናስብ ከሆነ ህይወታችን ሁሉ ምስቅልቅል ነው የሚሆነው። የቱን ይዤ የቱን ልጣልን ብለን ግራ መጋባት ውስጥ እንገባለን እና መረጋጋት አለብን።
አሁን ሶፊ በእርግጥ ረዥም ጊዜ ነው ቶፊቅ ከእሷ ጋር ከራቀ፣ ይመጣል ብላም ራሱ ትጠብቃለች ብዬ አላስብም እና ብዙ ነገር ነበር። ግን ትንሽ ብትጠብቅ፣ ብትታገስ፣ ሌላ ሰው ጋር ምንም ነገር ባትጀምር መልካም ነገር ነበረ። ግን እኔ እንደማውቀው ወይ ደግሞ እኔ እንደተረዳኋትኝ፣ ስትናገር እንደሰማኋትኝ ይሄ ልጅ በቃ አለ አይደል ምንም ትንሽዬ ነጥብ ነገር እንደያዘባት ወይ ደግሞ በቃ ዝም ብሎ ይሆናል አይደለ የእሷን ፍላጎት አለው፣ እሷን ወደ እጁ ማስገባት ነገር ነው እንጂ ሌላ አዲስ ነገር ኑሮ አይደለም። እና ተረጋጋ ይሳቅ። ዓለም ላይ ብዙ ሴቶች አሉ። ፍቅር ሊኖርብህ ይችላል። ግን በቃ የእሷን ደስታ ተመኝላት። ትክክለኛ ፍቅር ከሆነ ያለብህ ደስታዋን በቃ የእሷ ደስታ ያስደስት። ብዙ ስቃይ ያሳልፋለች፣ ብዙ መከራ ውስጥ ገብታለች፣ ብዙ ቀን አልቅሳለች፣ ብዙ ቀን አንብታለች እና ፍቅር ይገባታል፣ ደስታ ይገባታል። በቃ ቶፊቅ አሁን እንዴት ሲንከባከባት እንዳመሸ በፍቅር እያየ የሚገራርም ምሽት ነው ያሳለፉት እና ያንን ደስታዋን አትንጠቃት። በቃ ባጭሩ የምትወዳት ከሆነ፣ የምር የምታፈቅራት ከሆነ ተዋት። በቃ ደስታዋን ህይወቷን ትኑርበት። ካልሆነ ደግሞ እልህን የያዘ እልህ ደግሞ ይወጣላል። በቃ እንደዚህ ቆልቶ ቆልቶ ይበርድልሃል። አንድ ቀን ተንፈስ ትላለህ። ምንም ችግር የለውም። ተጋብተው ያሳየዋል። እኔ ቶፊቅና ማሪያና ወልደው ኒካ አስረው ተጋብተው የእውነት ወልደው ትልቅ ደረጃ ላይ ደርሰው ነው ማየት የምፈልገው። እሷም መልካም እህታችን ናት። የስደት እህታችን፣ በጣም በስደት መከራዋን ያየች፣ ብዙ ፈተና ያየች፣ ብዙ መከራ ውስጥ ያለፈች ሴት፣ ጠንካራ ጀግና ሴት፣ ኢትዮጵያ ሜዳም ያልተበገረች፣ በጣም ነው ማበረታታት። እግዚአብሔር ምስክሬን። ቶፊቅም ደግሞ ያን እሳት እሳት የሆነ በረሃ ስንት መከራውን አይቶ ስንት፣ የእውነቴን ነው የምላችሁ። በጣም የሚሰራውን ስራ ራሱ ቶፊቅ እኔ ድሮ ነው የምከታተለው። በነገራችን ላይ እግዚአብሔርን ነው የምላችሁና ሳውዲ እያለ በጣም ከባድ ከባድ ነገሮችን ነበር ሲሰራ የነበረው። በዛ ሙቀት ተምር ዛፍ ላይ እየወጣ ስንት መከራ አይቶ ነው የመጣውና የሁለቱ ደስታ ያስደስተኛል። አንተ እዚህ ቂጥህን አሳብጠህ ሀብታም ምንም የሚጎልብህ እንትን የሚልብህ ነገር የለም። መጠህ እነዚህ ልጆች እንባ ከረዩ አትበልባቸው። ኑሯቸውን ህይወታቸውን ይኑሩ፣ ተዋቸው ለማለት ነው። ምንም አያመጣም ይሳቅ፣ ምንም መፍትሄ የለውም። ቂልንጦ ነው የምንከተው። ዝም በይማ፣ ከህይወታቸው ውልቅ ብለውጣ። ገና ደስታቸውን አጣጥመው ሳይጨርሱ ይሄማ ትልቅ ሰይጣን ነው የላከውና መቆም አለበት ይሄ ነገር። በመጣው ነገር እንዳትሸበሪ፣ ተስፋ እንዳትቆርጪ፣ ሁሉን ነገር እያንዳንዱ እርምጃሽን ለቶፊቅ አሳውቂው። ይወድሻል፣ ሁሉንም ነገርሽን ይቀበለዋል፣ ያምንሻል፣ ይከተልሻል። ስለዚህ አትፍሪ፣ ምንም አይነት ስጋት ሊኖርሽ አይገባም። ሶፊ ደስታሽ ደስታችን ነው። ይህንን ነው ልል የምችለው። እናንተም በ comment በሀሳብ በአስተያየት አለንልሽ ልንላት ይገባል። ልጅ እግዚአብሔርን ማንም ወጠጤ እየመጣ እዚህ የሰው ደስታ በተለይ የሴትን ደስታ የሚያጨልሙ ሰዎች ከምድረ ገጽ መጥፋት አለባቸው። የምሬን ነው የምላችሁና ይሳቅ አቁም በቃ። ይሄ ባህሪ በዚህ ጸባይህ፣ በዚህ ህይወትህ፣ በዚህ አኗኗር፣ በዚህ ንግግር አናቅህ። በቃ ስርዓት ብትይዝ የተሻለ ነው ብዬ አስባለሁኝ። እና የነበረን ቆይታ ይህንን ይመስል ነበር። እስኪ እናንተም ሀሳብ አስተያየታችሁን አስቀምጡ። ከሶፊ ጎን ልንቆም ይገባል ለማለት ነው። ሁላችንም አደራ